ዛሬ ምዕራፍ 17 ነው የምናጠናው። ከቁጥር 1 ጀምሮ ጥቂት አነባለሁ። ሐዋርያት ሥራ ምዕራፍ 17 በጌታችን በኢየሱስ ስም አነባለሁ። በአንፊጶልና በአጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበረ። ጳውሎስም እንደ ልማዱ ወደ ምኩራብ ገባ። 3 ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበር። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ ይህ እኔ የምሰብከው ኢየሱስ እርሱ ክርስቶስ ነው ይል ነበር። ከእነርሱም አንዳንዶች ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች አይደሉ ከጳውሎስና ከሲላስ ጋር ተባበሩ። እንጸልያለን ጌታ እንዲያስተምረን። ጌታ ሆይ፣ ሐዋርያት ሥራ ምዕራፍ 17 አድርሰህናል። በጥቂት በጥቂትም የቃልን ፍቺ እያበራህ እነሆ ሰማያዊ ጸጋ መግበህናል። ዛሬም ተስፋ የምናደርገው አንተን ነው። መዝገቦችን እንድትገልጥልን፣ አይኖቻችን እንድታበራልን፣ ጌታ ኢየሱስ ሆይ የቃል ደስታ እንዲያገኘን በስምህ እንጸልያለን። በዚህ እንደገባን እንዳንወጣ ላዘኑ መጽናናት፣ በመንታ መንገድ ላይ ለቆሙ ራእይን ጌታ መንገዱ ይህች ነች የሚል ድምፅ ይሰሙ ዘንድ ቃል መንፈስና ሕይወት ነውና በዚህ ጉባኤ ክብርህን ግለጠው። ስለሚኖረን ጊዜ ሁሉ ክብር ለአንተ ይሁን። በኢየሱስ ስም ብለህ ስማን፣ አሜን። ዛሬ ርዕሱ መልእክቴ ሰው ቀያሪ እንዴት ሊሆን ይችላል በሚል ነው። አገልግሎቴ፣ ንግግሬ፣ ሕይወቴ፣ መልእክቴ ሰው ቀያሪ ሊሆን እንዴት ይችላል በሚል ነው የምናጠናው ማለት ነው። ትዝ ይላችኋል፣ በብሉይና በአዲስ እነሱ ተናገሩ ማለት እግዚአብሔር ተናገረ ነው እስኪባል በጣም አእምሮ ቀያሪ ሰዎች አሉ። አእምሮ ለክርስቶስ የሚማርኩ በጣም ኃያላን አንደበታቸውና ቃላቸው ሕይወታቸው ላይ ተጽዕኖ የሚያመጡ ሰዎች አሉ። እና አንዱ ሳሙኤል ነው። ታውቃላችሁ፣ ብዙ ጊዜ የምጠቅሰው ሳሙኤልም ወደ ቤተልሔም ሄደ፣ እግዚአብሔር ልኮት ዳዊትን እንዲቀባ የቤተልሔም ሽማግሌዎች እየተንቀጠቀጡ ተገናኙት ይላል። ምን አንቀጠቀጣቸው? Bodyguard የለው፣ ፈረስ ጦር የለው። ሳሙኤል መጣ ማለት በአንድም በሌላ እግዚአብሔር መጣ ነው። እግዚአብሔር ከእሱ ጋር ስለሆነ የሚናገረው ቃል መሬት አይወድቅም እና ይንቀጠቀጣሉ። በጣም ተጽዕኖ አምጪ ነው ሳሙኤል። ኤርሚያስ መጣ ማለት አለቀ። ኤልያስ መጣ ማለት አለቀ። አንዳች የማትረሱት አሻራ ጥሎላችሁ ነው የሚሄደው። ወይ ትቃወሙታላችሁ ወይም ትደግፉታላችሁ። ገብተው ዝም ብለው የሚወጡ አገልጋዮች አይደሉም። ኦ መጥምቁ ዮሐንስ ቆመ ማለት አለቀ። ይዘረዝርሃል። ማንም ምላሱን ሊያንቀሳቅስም አይችልም። ዮሐንስ አስገራሚ የእግዚአብሔር ጣት አለበት እና እንዲህ ያሉ ኃያላን አሉ። ኢዮብ እንዲያውም እኔ ስናገር የከተማው ሽማግሌ ሁሉ እጁን በአፉ ይጭን ነበር፣ እኔ ከተናገርኩ በኋላ ማብራሪያ የሚሰጥ አልነበረም ይላል። ኢዮብ ተጽዕኖ አምጪ ሰው ነበር ማለት ነው በከተማ ውስጥ። አኪጦፌል በዳዊት ዘመን የነበረው አማካሪ አኪጦፌል ተናገረ ማለት እግዚአብሔር ተናገረ ማለት ነው ተብሎ ተጽፏል። አታምኑ። ለሰው እንደዚህ ያለ ጸጋ እንዴት ይሰጣል እላለሁ። ማብራሪያ የለውም። መጨመር አትችልም፣ መቀነስ አትችልም። አቶ አኪጦፌል እንዳሉት ይሆናሉ። እሳቸው ሳይናገሩ ብዙ መናገር ትችላለህ። አንዴ ከተናገረ ደመደመው። ይሄ የምክርና የ counseling spirit አስገራሚ ነው የሰጠው ማለት ነው። እንዲህ ያሉ ሰዎች በአዲስና በብሉይ ኪዳን አሉ። በአዲስ ኪዳን እኔ እንደ ጳውሎስ አላየሁም። አስገራሚ ነው። ወደ ግሪክ ውሰደው፣ ምኩራብ ውሰደው፣ ስታዲየም ውሰደው፣ ንጉሥ ፊት አቆመው። ንግግሩ አጣጥለህ የምትሄደው ፍልስፍናም አይደለም እና ትገረማለህ። ጳውሎስ ሲናገር ያው እኛ ያዝነውን አይነት ንግግር ነው የሚናገረው። ሆኖም በጣም ከባድ ነው። አይምሮ የመቀየር አቅም አለው። ዓለሙን ሁሉ ቀየረው እኮ የተባለው ነው። እንግዲህ ኢየሱስ በምድር ላይ ዓለሙን ሁሉ ተከተለው አይደል እንዴ? ካፉ የሚወጣው የጸጋው ቃል እንዴት ያስገርማል! ይህ ያልተማረ ያናጢ ልጅ ነው፣ ይህን ጥበብ ከየት አመጣው እያሉ ይገረሙበት ነበር ይላል። ስለዚህ ይሄ የክርስቶስ መንፈስ ያላቸው ሁሉ አእምሮን የመቀየር የሰዎችን አመለካከት፣ አረማመድ የመቀየር አቅም አላቸው። እና ጳውሎስ አንዱ ነው። ዛሬ በምዕራፍ 17 መልእክቴ፣ ሕይወቴ፣ አገልግሎቴ ቀያሪ ሊሆን እንዴት ይችላል በሚል አውድ ነው የምናጠነው። አንዱ ቅድም ሳነብ እንደሰማችሁት የመልእክት ምንጭ ቅዱስ ቃሉ ብቻ ሲሆን የሰውን አይምሮ መቀየር ትጀምራለህ። የአገልግሎት፣ የዝማሬ፣ የስብከት ሊሆን ይችላል። ፍልስፍና ያልሆነ፣ ልምድ ያልሆነ እና ከሰው ልብ ያልወጣ፣ ብዙ ሰዎች አውጣተው ያልቀመሩት ግን የመለኮት ቃል ላይ ካነጣጠርክ በአንድም በሌላ ሰዎች መቀየራቸው አይቀርም። እና ሐዋርያው ጳውሎስ ወደ አንፎሊያ በአጶፎሊያ ካለፉ በኋላ ወደ ተሰሎንቄ መጡ ይልና በተሰሎንቄ አገር ውስጥ የሆነውን ይሁ በዚያም የአይሁድ ምኩራብ ነበር። ጳውሎስ እንደ ልማዱ ወደ እነርሱ ገባ። 3 ሰንበት ያህል ከእነርሱ ጋር መጽሐፍትን እየጠቀሰ ይነጋገር ነበር። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባዋል እያለ ያስረዳቸው ነበር። 3 ሳምንት 21 ቀን ብቻ ነው ማለት አይደለም። እና በየቤቱ እየሄደ በየቀኑ መጽሐፍትን እየጠቀሰ ብሉይ ኪዳንን እየተረጎመ ክርስቶስ መከራ ሊቀበልና ሊነሳ ይገባል፣ እሱ ክርስቶስ ነው እያለ መጽሐፍትን ያብራራ ነበር። እና የጳውሎስ ስብከቱ ምንጩ የእግዚአብሔር ቃል ነው ማለት ነው። የሚጠቅሰው ቃሉን ነው፣ የሚተረጉመው ቃሉን ነው፣ የሚያዛምደው ከኢየሱስ ጋር ነው። ስለዚህ ዓለም ለዋጭ የሆነው ሐዋርያው ጳውሎስ የንግግሩና የአገልግሎቱ ምንጭ ብሉይ ኪዳን ወይም ቅዱሳት መጽሐፍት ናቸው። ያ ማለት ብሉይ የሙሴን አምስቱን Pentateuch መጽሐፍ የጥበብን፣ ትንቢትን፣ መዝሙራትን ጠጥቶታል ማለት ነው። ንግግሩ አሁን በዚህ በግሪክ ስቶይኮች የተባሉ በኋላ እንመጣበታለን። በፍልስፍና ገጣሚዎች፣ ባለቅኔዎች፣ የዚህ ዓለም ፕሮፌሰሮች ባሉበት ነው የሚሰብከው። ግን የብዙ ሰዎች ፍልስፍና ቢያነብም የስብከትና የአገልግሎቱ ምንጭ ቅዱስ የእግዚአብሔር ቃል። ለጊዜው ቢያፌዙበትም ቃሌ እንደ ዝናብ ወርዶ ስራ ሳይሰራ አይመለስም እንደሚባል ጳውሎስ ቃሉን ይናገራል። መንፈስና ሕይወት የሆነው ቃል ይመረምራል፣ ሰዎችን ይከሳል እና ዝም ብለውት ሊሄዱ አይችሉም ማለት ነው። እንደ ሌሎች ሳንቀላቅልና ሳንሸቅጥ በቅንነት ቃሉን ስለምንናገር ምድር ላይ አንቀጥቅጠነዋል ይላል ሌላ ቦታ። ሳይሸቀጥ ሳይቀላቀል በንጹህ motive ቃሉን ከተናገርከው የሰሙት መለወጣቸው አይቀርም። እና ወይ ድንጋይ ያነሱብሃል ወይ እልል ይሉልሃል። Neutral ሆነው ግን አይሄዱ። ቃሉ ባለበት ጊዜ ሁልጊዜ የሞትና የሕይወት ሽታ መገለጡ አይቀርም። እና ጳውሎስ ምንጩ ቃለ እግዚአብሔር ስለሆነ ነው። ትዝ ይላችኋል፣ አንዳንዴ የእግዚአብሔር ቃል ምንጭ ያልሆነ ሰውን የሚያስደንቃል። ለጊዜው ሰውን ያበዛል፣ ያስገርማል፣ ታዋቂ ሊያደርግ ይችላል። ግን ለዋጭ የሆነ የጽድቅ ተጽዕኖ ማምጣት አትችልም። እነ ሌኒን ተነስተዋል፣ እነ ማርክስ ተነስተዋል፣ ዓለምን ያስደመሙ። አሁን ስታዩቸው እንኳን ሐውልታቸው እነሱ ፍልስፍናቸው እንደ ጉም ነው የተነነው። ዓለም አቀፍ ለአዳም ልጆች ሁሉ የጽድቅ ተጽዕኖ አምጥቶ እየለወጠ እንጂ ሳይለወጥ የኖረ ብቻውን ቅዱስ የእግዚአብሔር ቃል ነው። ጳውሎስ አውቆታል። ከተሰቀለው ከክርስቶስ በቀር ምንም ላልናገር ወስኛለሁ። ሞኝነት ቢያደርጉት፣ ምልክቶች አይሁዶች ቢፈልጉ፣ እነዛ ምልክት ፍልስፍና ቢፈልጉ ከክርስቶስ ወንጌል በቀር ላልሰብክ ምያለሁ ይላል። ይገርማችሁ ለእኛ የእግዚአብሔር ኃይል ነው ይለዋል። እንዲያውም እና ጳውሎስ አእምሮ እንዲቀየር ምክንያት የሆነው ምንጩ የስብከትና የአገልግሎቱ የትምህርቱም የእግዚአብሔር ቃል ነው ማለት ነው። ሞኝነት ይመስላችኋል፣ ግን ከዓለም ጠቢብ ይልቅ የእግዚአብሔር ቃል ሞኝነት ይሻላል። በጣም አስገራሚ ነው ቃሉ። ከቃሉ ውጪ ግን ሰዎች አስገራሚ ምልክት ሊያደርጉ ይችላሉ። በእርግጥ በዚህ ተርታ ባይሆንም ሙሴ አባታችን ትዝ ይላችኋል። ሙሴ ይህንን አለት ተናገረው ውሃም ያወጣልሃል አለው። ህዝቡ ተጠምተው ነበረ። ሙሴ ግን አበሳጭተው ስለነበረ በበትር መታው። የሚገርመው ብዙ ውሃ ወጣ። በሰው ፊት አላሳፈረውም። ውሃ ወጥቷል። ያወጣውም በእግዚአብሔር ጣት ነው ከአለት ውስጥ ውሃ ያወጣው። ነገር ግን በእግዚአብሔር ቃል መሰረት አይደለም። ታውቃላችሁ፣ በጣም የሚያስገርም ነው። ሙሴ በሰው ፊት አላሳፈርኩህም፣ ውሃ ከአለት አውጥተህ ተአምር ሰርተሃል፣ ህዝቡም ጠጥቷል። ሆኖም ቃሌን አላከበርክም። እንዴት ቃሌን አላከበርክም? ተናገር እንጂ ምት አላልኩህም። ያለ ቅዱስ ቃሌ በልምምድ ተመክተን ያወጣኸው። ሰው ውሃ ጠጣ ማለት እንደ ቅዱስ ቃሌ ትክክል ነው ማለት አይደለም። ሙሴ በጉባኤ ከአለት ውስጥ ውሃ አወጣ ማለት እግዚአብሔር ካንተ ጋር ነው ማለት አይደለም። ሙሴ ቃሌን አላከበርከኝም። ምንጩ የእሱ ቁጣ ወይም ምኞት እንጂ የሙሴ የእግዚአብሔር ቃል አልነበረም። ታውቃላችሁ፣ እንዲህ ያሉ ነገሮች አሉ። ዖዝያን በቤተ መቅደስ ውስጥ ገብተህ ዕጣን እያጠንክ ነው የምታጥነው፣ ለእኔ እኮ ነው ያለኸውም በቤተ መቅደስ ነው። ሆኖም እንደ ቃሉ አይደለም። ቃሉ ምን ይላል? ማጠንና መቀደስ ለሌዋውያን ነዋ። ከቃል ውጪ በስሜት ነው የገባኸው፣ ትቀሰፋለህ አለው። ታውቃላችሁ፣ ያጠነው እኮ ለጣዖት አይደለም። ያጠነው እኮ በመቅደስ ውስጥ ነው። ያጠነው ያንኑ ጸናጽልና ዕጣን ነው። ሲመዘን በቃሉ ግን ከእግዚአብሔር ቃል ውጪ ነው። ተጽዕኖ እንዳያመጣ ዖዝያን እንቅፋት የሆነው አገልግሎቱ ምንጩ የእግዚአብሔር ቃል ስላልሆነ ነው። ወይ ልምምድ ነው ወይ ቅናት ነው። በለምጽ ተመታ። ታውቃላችሁ፣ ሳኦል መስዋዕት አቅርበህልኛል። አዎ ጥሩ እኮ ነው። መስዋዕት እኮ ያቀረብከው ለአጋንንት አይደለም፣ ለእግዚአብሔር ነው። መስዋዕት አቅርቡ ያለውም ራሱ እግዚአብሔር ነው። ነገር ግን ለምርኮ ሳስተህ አየህ፣ መታዘዝ ከመስዋዕት ይበልጣልና ቃሌን ንቃል ይልሃል። ለምን መስዋዕት ለማቅረብ ለአንተ ማን ሰጠ? የካህናት ስራ እኮ ነው። አንተ እኮ ንጉሥ ነህ፣ የቢንያም ዘር ነህ። ሁለት እንድትሰዋ የተፈቀደው ለሳሙኤል እንጂ ጠብቀኝ እኮ ነው። ተዋጋ እንጂ ሰዋ አልተባልክም። ከእግዚአብሔር ቃል ውጪ ነው መስዋዕትህ። ስለዚህ እግዚአብሔር ንቆሃል አለው። ስለዚህ ድርጊቱ ሳይሆን የሚያጸድቀው የድርጊቱ ምንጭ የእግዚአብሔር ቃል ነው ወይ ነው ጥያቄው። ሐዋርያው ጳውሎስ በደንብ ገብቶታል። እና ብዙዎች በቅናትም በፉክክርም ፈሪሳውያንም ሰዱቃውያንም ጸሐፍትም እኮ ይሰብኩታል። ሕይወት ለዋጭ ግን አይደለም። ለምን አይደለም? አየህ፣ መሰረታቸው ቅዱስ የእግዚአብሔር ቃል ሳይሆን ልምምድ ነው፣ ወግ ነው፣ ስርዓት ነው። ከሕያው እግዚአብሔር ውጪ ብዙ አሸንክታብ አላቸው። እናንተ ልጅ አባትና እናቱን ያክብር፣ አባትና እናቱን ይርዳ ይላል በኦሪት ዘፍጥረት የእግዚአብሔር ቃል። ለሕጋችሁ ስትሉ የእግዚአብሔርን ቃል ትሽራላችሁ። ማንም አስራት ወይ መባ ቤተ መቅደስ እሰጣለሁ ለአባት እናቴ እሰጣለሁ ብሎ በዛ ፋንታ ለቤተ ክርስቲያን ቢሰጥ ትክክል ነው ትሉታላችሁ። ስለ ወጋችሁ የእግዚአብሔርን ቃል ትሽራላችሁ፣ አመፀኞች አላቸው። የሚገርም ነው እንዴት ከቃሉ ጋር እንደተቆራኘ። አንድ ኤርሚያስ 28:3 ላይ ነቢዩ ሐናንያ የሚባል አለ። ይሄ ሐናንያ የገባኦን ሰው ነው ታውቃላችሁ። ኢያሱ በስህተት ምሎላቸው የተባዙ ናቸው የገባኦን ሰዎች እና ነቢይ ሆኗል። እንዴት እንደ ነቢይ እንደሆነ ራሱ ይገርመኛል። እና ባቢሎን መጥቶ ለ70 ዓመት በኤርሚያስ ትንቢት ምክንያት እስራኤልን ጥርግ አድርጎ ወሰደው። እና ይሄ ሐናንያ ትንቢት መናገር ጀመረ። የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን ይላል አሉት። ከባቢሎን በ2 ዓመት ውስጥ ባቢሎንን እሰብራለሁ፣ ሕዝቤን እመልሳለሁ ይላል። መልካም ትንቢት ነው የተናገርከው። ኤርሚያስ ነው ያለው። የሕዝቤን መመለስ የባቢሎን መመታት እኮ ነው የምፈልጋለሁ። ከልብህ አወጣኸው፣ መሰረትህ የእግዚአብሔር ቃል አይደለምና በዚህ ዓመት ትሞታለህ አሉ። ለእስራኤል እኮ የቀና መልካም ትንቢት ነው የተናገርከው። ምንጩስ ቅዱስ ቃሉ አይደለም። ቅዱስ ቃሉ ለ70 ዓመት ይማረካሉ አለ። አንተ በሞራል ለ2 ዓመት ብለህ ቀነስከው። እግዚአብሔር እንዲህ ይልሃል፣ በዚህ ዓመት ትሄዳለህ ይልሃል። ስላገለገለ ሳይሆን ምንጩ የእግዚአብሔር ቃል ስላልሆነ ነው የተቀሰፈው። እንዲያውም የኤርሚያስን የብረት ቀንበር ሰበረው። ልክ እንደዚህ ቀንበር ባቢሎንን ሰብሬያለሁ ይላል። ኧረ እባክህ አለው። እችን ቃል ከልብህ እንዳፈለግካት እንዳላፈለግካት ታያታለህ። በዚች ዓመት ዋጋን ታገኛለህ አለው። የኤርሚያስ ዕድሜ ሲበዛ ይሄ ያልኳችሁ ነቢዩ ሐናንያ በዛው ዓመት እግዚአብሔር ገደለው ይላል። ምናልባት ሲኦል ገባ ማለት ላይሆን ይችላል። የሆነ ሆኖ ምንጫቸው የእግዚአብሔር ቃል ያልሆኑ ያስደንቃሉ፣ ያስደምማሉ፣ ሰው ያበዛሉ። ዞር ስትል እንደ እምቧይ ካብ እንደ ጉም ተኖ ነው የምታገኘው። ሰማይና ምድር እኮ ሊያልፍ ይችላል። ቅዱስ ቃሉ ግን በምንም አይነት አያልፍም።
ዛሬ ጠልተው ይሆናል፣ ዛሬ አሳደው ይሆናል። በእግዚአብሔር ቃል መሰረት ቆመ ከተናገርክ ኦ የእግዚአብሔር ቃል ለዘላለም ይኖራል። ጳውሎስ አእምሮ ለዋጭ እንዲሆን ያደረገው አንዱ ከቃሉ ጋር መጣበቁ ነው። ሰዶማውያን፣ ግብረ ሰዶማውያን በምን ቃል መሰረት ነው አገልጋይ የሚሆኑት? ግርም ነው የሚለኝ። ወንድና ወንድ፣ ሴትና ሴት እንስሳ እኮ አብሮ አይተኛም። በምን ከተፈጥሮ ሕግ ውጪ የሆነ ከየትኛው ብሉይ ከየትኛው አዲስ አገጣጥመው አገልጋይ ሊሆኑ እንደፈለጉ እኔ እገረማለሁ። ምንም የእግዚአብሔር ቃል መሰረት የሌለውን ማመቻመች አትችልም፣ ቁጣ መሳብ ካልሆነ በቀር። አይ እግዚአብሔር ትሁት ነው፣ የዋህ ነው፣ እሱ ሞራልህ ነው። ይሄ የዓለም አቀፍ የስብዕና ሕግ ሊሆን ይችላል። የተባበሩት መንግስታት አንቀጽ ሊሆን ይችላል። እኛ የምንመራው በእግዚአብሔር ቃል ነው። አየህ፣ እግዚአብሔር የተጸየፈውን በብሉይና በአዲስ በፍጹም ከኃጢአት ወገን የሆነውን ምንም ድንጋይ ብትክብለት ሊቆም አይችልም። ከመሸሽ በቀር ልታሻሽለው አትችልም። ለምን? መሰረቱ መመሪያችን ቅዱስ ቃሉ ነው። የማንም ሀገር ዲሞክራሲ አይደለም መመሪያ። እኔ የሰማይ መንግስት ህግ ቅዱስ ቃሉ ብቻ ነው። አለቀ። ጳውሎስ እንደዚህ ነው አቋሙ እላችኋለሁ። የፈለገ ፈላስፋ ቢመጣ ጋብቻን ፈቶ ድጋሚ ማግባት መሰረቱ ምንድን ነው? መጽሐፍ ቅዱስ አይደለም። በምንም አይነት ቅዱስ ቃሉ አይደግፍም። ፍቺን አይደግፍም። ድጋሚ ጋብቻ የለም። አራት ነጥብ። አንዳንዴ ግን ይታያል፣ መሰረት ግን የለውም። በራሳቸውም በሌላም ህይወት የጽድቅ ተጽዕኖ ሊያመጡ አይችሉም። ጳውሎስ አእምሮና ህይወት አገር ቀያሪ፣ ዓለም አቀፍ ቀያሪ ሰው ለምን ሆነ? የንግግርና የአገልግሎቱ ምንጭ ቅዱስ ቃሉ ብቻ ነው። ታውቃላችሁ፣ ልምምድ፣ ሞራል፣ ፍልስፍና፣ philosophy አይሰራም። ሁሉንም የእግዚአብሔር ቃል ይቃኘዋል እንጂ አይቀላቀልም። ትከሻ ለትከሻ የሚለካካ አይደለም። ቃሉ ብቻውን ይኖራል። ይሄ የጽኑ አቋም ያስፈልጋል በእውነት። የእስራኤል ከዓለም ሁሉ በላጭነቷ ምንድን ነው? ቅዱስ ቃሉ ቀድሞ ወደ እሷ ስለመጣ ነው። እሷ ግን በላጭ የሆነችበትን ቃሉን ናቀች ይላል። የዳዊት፣ የሳሙኤል፣ የነ ጳውሎስ፣ የነ ዮሐንስ ብልጫቸው ምንድን ነው? ቅዱስ ቃሉን አጥብቀው ስለያዙ ነው። ታውቃላችሁ፣ ቃሉን የቀላቀሉ ለት እንግዶች ጉልበታቸውን ይበላሉ። አይደለም ተጽዕኖ ማምጣት፣ አይደለም መለወጥ፣ እነሱ ራሱ እየተዋጡ ይመጣሉ። አየህ፣ ሽማግሌ አሮጊት ይሆናሉ፣ በመንፈስ ማለት ነው። ምንም የጽድቅ ተጽዕኖ የማያመጡ ይሆናሉ። ለምን? ቃሉን ቀላቀሉት፣ ቀየሩት፣ አሻሻሉት። አይሆንም። ቃሉ አይሻሻልም፣ ብቻውን ለዘላለም ይኖራል። እነ ፊልጶስ የክርስቶስን ወንጌል ሰበኩ ለሰማርያ፣ እስጢፋኖስም ሰበከ፣ ጳውሎስም እና በሁሉ ቦታ ቃሉን ይናገራሉ። ትዝ ይላችኋል፣ ዮሴፍ ይገርመኛል በብሉይ ኪዳን። አሁን እግዚአብሔር እንደተናገረ ለአብርሃም ከ400 ዓመት ይጎበኛችኋልና እግዚአብሔር እንደተናገረ ስለሚያደርግ አጥንቴን እንዳትቀብሩ፣ ሲጎበኛችሁ ወደ አባቴ ምድር ይዛችሁ በአባቴ መቃብር ቅበሩኝ። ለ400 ዓመት ያልተቀበረ ሕይወት የሌለው አጥንት፣ ሰባኪ አጥንት፣ የዮሴፍ አጥንት ተቀምጦ ነበር በሳጥን። ያየ ሁሉ እስራኤላዊ ይሄ አጥንት ለምንድን ነው የማይቀበረው? ይሄ የሬሳ ሳጥን፣ አይ እግዚአብሔር ይጎበኘናል ተሸክማችሁ ውሰዱን ስላለ ነው የሚል ወንጌል ይሰብክ ነበር አጥንቱ። በሕይወትም ብቻ አይደለም በሞቱም ይሰብክ ነበር። ይገርማችሁ። ዮሴፍ እንዲህ ያለ እምነት ከምን አመጣ ብትሉ በእግዚአብሔር ቃል ላይ ያለው ጽኑ እምነት አስገራሚ ነው። ጋለሞታይቱ ረዓብ የኢየሱስ ቅድመ እናት እኮ ነች። የዳዊት አባት እሴይ ነው። የእሴይ አባት እነ ቦኤዝ፣ አዎ የቦኤዝን አባት የወለደች ነች እቺ ረዓብ። ታውቃላችሁ፣ ረዓብ ጋለሞታ እኮ ነበረች። እነ ኢያሱ ለጦርነት ሲሄዱ አጥር ላይ ተንጠልጥላ ከወንድ ጋር የምተኛ ነበረች። ግን ሰላዮችን ደበቀች። ለምንድን ነው የደበቅሽው? ለአባቶቻችሁ የተናገረው ቃል እንደሚሆን አምናለሁ። Brother፣ እችን ምድር አሳልፎ ሲሰጣችሁ እኔና ቤቴን አስቡኝ። ለምን? ቃሉ እንደሚፈጸም 100% እርግጠኛ ነኝ አለች። በክርስቶስ ግንድ ሐረግ ውስጥ ገባች። Even በአዲስ ኪዳን ረዓብ ስሟ ተጽፏል።
በአንደኛ ነገሥት 13 ላይ አንድ የይሁዳ ነቢይ መጣ። ኢዮርብዓም አጥንትን ቆፍሮ የሚያቃጥል ኢዮስያስ የሚባል ከዳዊት ቤት ይወለዳል፣ ጣዖት ያመለኩትን ያቃጥላል ብሎ ጮኸ። ትዝ ይላችኋል። አንድ ሽማግሌ በእግዚአብሔር ቃል የተናገረው ትንቢት ይፈጸማልና ይህንን ነቢይ ከእሱ ጋር መቀበር አለብኝ አለ። ከ300 ዓመት በኋላ የሚፈጸመውን እኮ ነው ያመነው። አስገራሚ ነው። እግዚአብሔር ይናገር እንጂ፣ ኦ እግዚአብሔር ይበል እንጂ መፈጸሙ አይቀርም አለ ሽማግሌው። በእምነት እንዴት በረቱ! የተጻፈውን ቃል ያመኑ ናቸው። እንዲያውም እዚህ 17:11 ላይ የቤሪያ ሰዎች ነገሩ እንዲሆንን እያሉ ከተሰሎንቄ ሰዎች ይልቅ ልበ ሰፊ ነበሩ። ዕለት ዕለት ቃሉን እየመረመሩ በሙሉ ልባቸው ተቀበሉት። ኦ የቤሪያ ሰዎች እና ማንም ሊቋቋማቸው አልቻለም ማለት ነው። ህይወቴ፣ አገልግሎቴ ህይወት ቀያሪ ወይም ሰው ቀያሪ እንዴት ሊሆን ይችላል? የአገልግሎትና የህይወቴ ምንጭ ቅዱስ ቃሉን ብቻ ያረኩለት ሲሆን፣ ታውቃላችሁና ሮም ካቶሊክ purgatory የሚል ፍልስፍና አምጥታ ነበር። አንድ ዘመድህ፣ ኃጢአተኛ ዘመድህ ሲሞት አንድ purgatory የሚባል ሲኦልም አይደለም መንግስተ ሰማይም አይደለም፣ በገነትና በሲኦል መሃል ያለች እንደ ፖሊስ ጣቢያ መጠባበቂያ ውስጥ ቁጭ ይላል። ከዛስ ለድሃ ስትመጸውት ወይ ለሮሙ ሊቀ ጳጳስ ገንዘብ ስትሰጥ፣ ለፒተር ቤተ መቅደስ በሮም ያለችው በቫቲካን ለእሷ ማሰሪያም ገንዘብ ስታመጣ ልክ ምጽዋት ውስጥ ቅጭል ሲል ነፍሱ ቅጭል ብላ ገነት ትገባለች። አስገራሚ ውትብትብ ነገር። አቤት በእኛ ሀገርም ያለው ገድል ልነግራችሁ አልችልም። ህዝባችንን አስሮ የያዘ ገድል ስንት ነው። ምንጩ ቅዱስ ቃሉ አይደለም። አንድ እዛ ዋሻ ውስጥ ያለ የታየውን ጽፎ ጽፎ ህዝባችንን አሳወረ። በእውነት ቅዱስ ቃሉ ካልሆነ ሰዎችን የሚያስር፣ ለአጋንንቶች የሚያመቻች እንደሆነ የጳውሎስ የስብከቱ ምንጭ በመንፈስ ቅዱስ በመነዳት የተጻፈው scripture የብሉይ ኪዳን ቅዱሳት መጽሐፍት ላይ ቆሞ ነው የሚሰብከው። ስለዚህ ያስረዳቸው ይጠቅስና ይተረጉመው ነበር። ሲተረጉምም ኢየሱስ ሊሞት ከሞት ሊነሳ ይገባል እያለ በየምኩራብ ቅዱስ ቃሉን ስለሚነግራቸው ሊቋቋሙት አልቻሉም። እስጢፋኖስም እንዲሁ ነው። ታውቃላችሁ። መልእክቴ ሰው ቀያሪ ሊሆን እንዴት ይችላል? የአገልግሎት ምንጭ ቅዱስ ቃሉ ሲሆን ነው። አንደኛ። ሁለተኛስ ምዕራፍ 17 ቁጥር 5ን ላንብብ። አይሁድ ግን ቀንተው ይላል እዛው ላይ ከስራ ፈቶችና ክፉ ሰዎች አመጡ፣ ህዝቡንም ሰብስበው ከተማውን አወኩ። ወደ ህዝብ የሚያመጧቸው ዘንድ ፈልገው ወደ ኢሶን ቤት ቀረቡ። ባላገኙትም ጊዜ ኢያሶንና ከወንድሞች አንዳንዶች ወደ ከተማ አለቆች ጎትተው ዓለምን ያወኩ እነዚህ ደግሞ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል፣ እነዚህ ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ። ህዝቡና የከተማው አለቆች ይህን ነገር በሰሙ ጊዜ ታወኩ። ከኢያሶን ከሌሎችም ዋስ ተቀብለው ለቀቋቸው። ወዲያውም ወንድሞች ጳውሎስና ሲላስን በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚያም በተሰሎንቄ ከሚኖሩ ይልቅ ልበሰፊዎች ነበሩ። ነገሩ እንዲሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ስለዚህ ከእነርሱ ብዙ የግሪክ የከበሩ ሴቶች ወንድና ጥቂት ያይደሉ አመኑ። በተሰሎንቄ ያሉት አይሁድ ግን በቤርያ ደግሞ የእግዚአብሔርን ቃል እንደሰበኩ ባወቁ ጊዜ ወዲያ ደግሞ መጡና ሕዝቡን አወኩ። ህይወት ለዋጭ መልእክቴ ሰው ቀያሪ እንዲሆን የአገልግሎቴ ምንጭ ቅዱስ ቃሉ መሆን አለበት። አንደኛ። ሁለት የምናጠናው አገልግሎትህን በመከራ ምክንያት ያላቆምከው ሲሆን ነው ህይወት ለዋጭ የምትሆነው። እና ጳውሎስን እያሳደዱ ከፖለቲካ ጋር አገናኙበት። በተለይ አይሁዶች ስራ ፈቶችና ክፉ ሰዎችን ወደ ከተማ ላኩ። የሚቃወሙት ጳውሎስን ነው፣ የበጠበጡት ግን ህዝቡን ነው። ወደ ህዝቡ የላኩት ደግሞ ስራ ፈትና ክፉ ሰው ነው። ስራ ፈትና ክፉ ሰው ከተገናኘ ፈንጂ በለው በቃ አለቀ። ምንም ነገር ከማድረግ አይመለስም። አንደኛ ስራ የለውም፣ ሁለተኛ ክፉ ነው። ጃስ ካልከው ዘሎ ጉብ ነው የሚልብህ። እና ከተማውን ገንዘብ እየሰጡ መስታወት ስበርልኝ፣ አውቶቢስ ስበርልኝ፣ መኪና አቃጥልልኝ ብለው ላኳቸው። ከተማውን አናወጡት። ስራ ፈትና ክፉ ሰው እንዴት ከባድ ነው። ከበስተጀርባ ግን የአይሁድ ሴራ አለበት። ለምን ይሄን አደረጉ? ጳውሎስን ከማሳደድ ይልቅ ህዝቡን ለምን አወኩ? ታውቃላችሁ፣ በህዝቡ ዘንድ መቀመጫ እንዳያገኝ፣ ይሄ ጳውሎስ የተባለው ከመጣ በኋላ ሰላም ያጣ ነው ብለው መቀመጫ እንዳያገኝ አድርገው politicize አደረጉ። ታውቃላችሁ። እንዲያውም ምዕራፍ 17 ቁጥር 7 ላይ ኢየሱስ የሚባል ሌላ ንጉሥ አለ ብሎ ተናግሯል አሉ። በእርግጥ ኢየሱስ ንጉሥ ነው። የሚነግሰው ግን በሰው ሕሊናና መንፈስ ላይ ነው። የእሱ ንግስና በሰማይ ነው። እነሱ ግን ጠመዘዙት። አውግስጦስ ቄሳር የሮም ንጉሥ ስለሆነ ብቸኛ ንጉሥ በዘመኑ፣ አረ ሌላ ንጉሥ ተነስቷል፣ አውግስጦስ ቄሳር አይደለም ኢየሱስ ነው ይላሉ ብለው ከፖለቲካ ጋር አጋጩት። ጳውሎስ ንጉሥ ነው ያለው context ኡ ሌላ ነው። እነሱ ርዕስ ሰጥተው ቀየሩት። እንደ አሁን YouTuber ኦች ማለት ነው። YouTuber ነው ምንድን የምትሉት? በራሱ ምጭ ቀይ አልብሶ ርዕስ ሰጥቶ ቢዝነስ ለማግኘት ይለጥፍልሃል። በእግዚአብሔር ዘንድ ፍርድ ቢኖርበትም ለገንዘብ ብሎ ወንጌልን የሚጠመዝዙ አሉ። በእውነት እላችኋለሁ ተጠያቂ ናቸው። እና ብዙ እኮ በፈጠራ በጽድቅ ገንዘብ ማግኘት ሲችሉ በእግዚአብሔር ቃል በመሸቀጥ ትርፍ ለማግኘት የሚፈልጉ አሉ። ልክ እንደዛ ነው። ያላለውን አጋነው ከሮም መንግስት ጋር አጋጩት ጳውሎስ። ስለዚህ ወታደሮች ሁሉ ፌዴራል ዘመተበት ማለት እኮ ነው። እንደዚህ ያለ ግርግር አለ። ይሄ የኤልዛቤል ስትራቴጂ ይባላል። ትዝ ይላችኋል። ኤልዛቤል ለምንድን ነው የምታለቅሰው? ባሌ አክዓብ አለችው። ናቡቴ ከጎኔ ነበረ መሬቱ፣ ምትክ ልስጥ ወይ ገንዘብ ልስጥ ብለው ክችች አለ። የአባቴን ርስት አልለቅም ብሎ እና አንተ ለምንድን ነው የምታለቅሰው ንጉሥ ሆነ አለችው። ታዲያ እኔ ምን ላድርግ አላት። በገንዘብ እምቢ ያለውን በነጻ አሰጥሃለሁ። እንዴት ነው የምታሰጭኝ አላት። ላሳይ ብላ ያደረገችውን ታውቃላችሁ። ልብሷን ቀደደች፣ ጾም ጸሎት አወጀች። ሰው ግልብጥ አለ። ምን ሆነች ነው አላት። የእግዚአብሔር ስም ተሰደበ። ጾም ጸሎት የያዝኩት የእግዚአብሔር ስም ሲሰደብ ዝም ትላላችሁ? ማን የሰደበው? ይኸው ምናምንቴ ሰዎች ገንዘብ ሰጥተው በሐሰት መሰከሩ፣ በድንጋይ ወግረው ገደሉት። ጾም ለመግደል፣ የእግዚአብሔር ስም ተሰድቧል ያለችው ለመውረስ። አቤት ከባድ ነው። እነዚህም የአይሁድ ሴረኞች እንዲህ ያለ በእግዚአብሔር ቃል even ምኞታቸውን ለመፈጸም ይጠቀማሉ ነው የምላችሁ። ህዝቡ ታወከ። የሚገርመው ጳውሎስ ግን አልደነገጠም፣ አልበረገገም። ከሰማይ አምላክ የተሰጠውን ተልእኮ አላቆመውም። ብዙ ጊዜ ተልእኳችንን በአንድ ሰነፍ ሰው ንግግር ቁጭ እናደርገዋለን። ጎመን በጤና ላገልግል ብዬ ነው እንጂ ትላለህ። አየህ፣ ኋላ ትቀመጥና አሜን ሲባል ሹልክ። ለምን? መከራን ትፈራለህ፣ ክብርህን ትወዳለህ፣ ስለ ክርስቶስ መነቀፍን አትፈልግም። ባህሪው ግን እንዲህ አይደለም። ተልእኮን ስታገለግል ክፉዎች ግድ ነው። በዓለም ሳላችሁ መከራ አለባችሁ። ሁሌ እንዲያውም ሰው ሲያመሰግናችሁ ፍሩ ይላል። ስለ እግዚአብሔር ቃልና ስለ ክርስቶስ መከራ ስትቀበል ዝለል። ለምን? ነቢያትም አባቶችም በዚህ ጎዳና ያለፉት ብድራት ብዙ ነው። መከራን ሐዋርያው ጳውሎስ አይፈራም። አንድ አጋቦስ የሚባል ወገቡን ታጠቀ። ይሄ መታጠቂያ ያለው ሰው በኢየሩሳሌም ብዙ ስቃይ ይደርስበታል ይላል እግዚአብሔር አለ። ነቢይ ነው። ህዝቡ አለቀሰ። ጳውሎስ እባክህ ኢየሩሳሌም አትሂድ፣ ትንቢቱ መሬት የማይወድቅ አጋቦስ እኮ ነው ትንቢት የተናገረው። ሌላ ቦታ መሄድ ትችላለህ፣ እንፈልግሃለን እኮ። ምንድን ነው እያለቀሳችሁ ወዴን የምታባቡኝ? መከራ ለመቀበል አይደለም ለመሞት ዝግጁ ነኝ። አስገራሚ ነው። ወንጌሌን ስላለቀሳችሁ አላቆምም። ድብደባ አለ እግዚአብሔር ስላለኝ አላቆምም። Already ለመሞት ዝግጁ ነኝ። እንዲህ ያለ ወኔ ድንቅ ነው። ስለዚህ ዓለምን ለመቀየር አእምሮን ለመቀየር በጣም ጽኑ የሆነው አንደኛ ምንጩ ቃሉ ነው። ሁለተኛስ ስለ አገልግሎቱ ስለ ወንጌል መከራ ለመቀበል ዝግጁ ነው። እንዲያውም ምዕራፍ 17 ቁጥር 9 ላይ ኢያሶን የተባለው ናሉት። ኢያሶን የጳውሎስ የስጋ ዘመድ ነው ይላሉ አንዳንዴ። ለምንድን ነው እንደዚህ የሚለው? ሮሜ ላይ ተጽፏል። ጥቂት ምዕራፍ 16 ቁጥር 21 ላይ የስጋ ዘመዱ እንዳለ አይነት ነው የሚነገረው። እና ይሄ ኤሶን የሚባለው፣ አዎ ስሙ ምናልባት ኢያሶን የሚባለው ጳውሎስን በቤቱ ሸሽጎታል የሚል ወሬ ደረሳቸው።
አንጠልጥለው ፍርድ ቤት ወሰዱት። ጳውሎስ አንተ ቤት አለ? የለም፣ የለም። ዋስ ጥራና ነው የምትለቀቀው። ጳውሎስን አስጠጋለሁ ብለህ እኛን አያድርገን አሉት። ዘመድ በማሳጣት መቀመጫ አሳጡት ማለት ነው። ጳውሎስ ራሱ ዘመዱ ኢያሶን ቤት አይገባም። ለምን? በጳውሎስ ምክንያት ዘብጥያ ሊወርድ ነው። አንተ ከምትታሰር በቅርጫት ወደ ሌላ ሀገር አሹልኩኝ አላቸው። በአጥር ላይ ማንም ሊያስጠጋው አልቻለም። ይሄን ሴራ የጎነጎኑት አይሁዶች ናቸው። ምዕራፍ 17 ቁጥር 5 ሕዝብ ሁሉ ከተማውን አወከ። እውቀት የሌለው ሕዝብ አንዱ የመከራ ምንጭ። የመጀመሪያው ሃይማኖተኞች ናቸው። ሁለተኛስ እውቀት የሌለው ሕዝብ አደገኛ ነው። አርጤምስ ታላቅ ናት እያሉ ለ2 ሰዓት ጮሁ። ለምን እንደሚጮሁ አብዛኞቹ አያውቁ። አቢሴሎምን ተከተሉት። ለምን እንደተከተሉ አብዛኛው ሕዝብ አያውቅም። ትንሽ እሳት ለኩስ፣ ሁሉ በቃ ይነሳብሃል። ማጣራት የለም፣ መመርመር የለም። ብዙ ሕዝብ በሄደበት ነው የሚሄደው። ብዙ ሕዝብ ያማውን ያማል፣ የሚያጣራ ጥቂት ነው። አንዱ ብቻ ስቀለው ብሎ ይጀምር። ሁሉም ስቀለው ስቀለው፣ ለምን አልክ ብትለው አይልም፣ ምንም መረጃ የለውም። እና መመርመር የለም። እውቀት የሌላቸው ህዝቦች ተነሱበት እና ሞራሉን ነኩት። እንዲያውም 1732 ላይ ብዙዎች አፌዙበት ይላል። ፌዝ ሞራል ጋር ይገናኛል። የአናጢ ልጅ፣ ይሄ መላጣ እንዳሉት አይነት ስሜትን የሚነካ፣ በዘር ሊሆን ይችላል፣ በመልክ ሊሆን ይችላል። የፌዝ ቃል ይሄ አጋንንታዊ የጦር መሳሪያ ነው በእውነት። ነገር ግን በኃይል ቢመጡት፣ በሃይማኖት ቢመጡ፣ በፖለቲካ ቢመጡ፣ በፌዝም ቢመጡ ጳውሎስ ግን አገልግሎቱን አላቆመውም። ስለ ክርስቶስ መከራ እየተቀበልን ወደ እግዚአብሔር መንግስት በጭንቅ ልንገባ ይገባናል። ይህም በክርስቶስ ኢየሱስ ተሰጥቶናል እያለ መጻፍ ጀመረ። እንዲያውም ስታስረው ወህኒ ቤት ይጽፋል፣ ስትፈታው ይሰብከዋል። ለሰይጣን ራስ ምታት ሆነ ጳውሎስ። አንዳንዱ እንደ እንቁላል ትንሽ ነው የሚበቃው፣ በሩን ዘግቶ አይወጣም እንኳን ሊያገለግልልህ። ስለ ክርስቶስ መከራ እየተቀበለ አገልግሎቱን ለመፈጸም የተዘጋጀ ሰው እሱ የተባረከ ነው። ያለ መከራ የጽድቅ ተጽዕኖ ማምጣት አይቻልም። 4 ነጥብ። አይቻልም። ባለፈው ነግሬያችኋለሁ ስለነ አሳፍ፣ ስለነ ባሮክ። በተለይ ባሮክን ጥቂት ብጠቅስ ደስ ይለኛል። ባሮክ ኤርሚያስ 45 ነው 47 ዓመት ነው ያገለገለው። ታምናላችሁ? አንድ ሰው ንስሐ አልገባም። በ47 ዓመት አገልግሎት። አረ ባቢሎን ይመጣል ንስሐ ግቡ በጥፊ ይሉታል። አረ ቤተ መቅደሱ ይቃጠላል እባካችሁ ንስሐ ግቡ፣ ጭቃ ውስጥ ይጨምሩታል። ቀዝቃዛ ቤት ውስጥ ይጨምሩታል። ስቅይት አለ። ጌታ ሆይ እንደው ወንድ ልጅ ተወለደ ያለው ለእናቴ ምስራች ያበሰረው እንደው ጸሎቱን አትስማ። ምን ነው ባልተወለድኩ ውሃ ሆኜ በቀረው። አየህ፣ እኔ በጣም የሚያስገርም ነው። መከራው ከመጠን በላይ ሆነበት። አልናገርም ጌታ ሆይ በቃ። ለምንድን ነው የማትናገረው? እኔ ትንቢት ስናገር እስክስታ ይወርዳሉ። እሺ ትንቢቱን ቀርቼ በጽሁፍ ላስቀምጥ ስል እንደ campfire እሳት ይሞቁበታል። አልጽፍም፣ አልናገርም፣ ግደለኝ ከፈለክ። ከመጠን በላይ ሆድ ሲብስበት ባሮክን ሰጠው። ባሮክ የግምጃ ቤት ኃላፊ ነው፣ አጎቱ ሚሊዮነር ከሚባሉት ነው። እና በኤርሚያስ ንግግር ልቡ ተነክቶ ጌታን ተቀበለ ማለት ነው። እንደ አዲስ ኪዳን ያህዌን ተቀበለ፣ መንፈስ ቅዱስ ነካው። ከአንተ ጋር አገለግላለሁ አለው። ባሮክ አንተ እኮ ሀብታም ነህ፣ ይሄ እኮ አገልግሎት የነቀልኩት የሚነቀል የተከልኩት የሚተከል ቢሆን በቀኝሽ ቦርሳ ሻያሽ ምን እያልኩ ዝርዝር ባመጣ ስለ አገሮች፣ ስለ ፍልስጤም፣ ስለ ሶሪያ፣ አየህ አንተ ያችን አይተህ ነው እንዴ? ውስጡ እኮ መከራ አለ አለው። ይሄን መከራ ትቀበላለህ አለው። ሞት ቢሆን ከአንተ ጋር እቀበላለሁ አለው። በጣም ጥሩ ግባ አለው። ምንድን ነው የጸጋ ስጦታ? እኔ አንተ ትንቢት አምጣ እንጂ በፈጣን ጽሁፍ እረዳሃለሁ። ኦ እሱ እንዲያውም ጥሩ አገልግሎት ነው። እኔ ትንቢቱን አመጣዋለሁ፣ ቃል አመጣለሁ፣ በብራና ላይ ጻፍልኝ አለው። እሺ ባሮክ መንፈስ ቅዱስ መጣ፣ ተዘጋጅ። እሺ ቀጥል። ለፍልስጤም እንዲበል፣ ለሶሪያ እንዲበል፣ ለኢትዮጵያ እንዲበል ይዘረዝረዋል። ልክ ምዕራፍ 47 ላይ ኦ መንፈስ ቅዱስ መጥቷል፣ ባሮክ ዝግጁ ነህ? ዝግጁ ነኝ፣ ቀጥል በለው። ለባሮክ እንዲህ ይላል። እንዴ ለጸሐፊ ለአንተ secretary ነው ዛሬ መልእክቱ። እሺ እግዚአብሔር ሆይ ባሮክ ለአንተ ነው የመጣው ቃል ምን ልበለው? እንዴ በሐዘን ላይ ሐዘን፣ በለቅሶ ላይ ለቅሶ ብቻ ነው እንዴ ክርስትና?
ብልሃል እንዴ ባሮክ? አዎ ጻፈው፣ ጻፈው፣ ሄዳችሁ አንብቡ። ምዕራፍ 47 ልክ እንደዚህ ነው የሚለው። በሐዘን ላይ ሐዘን፣ ከጭቃ ውስጥ ጭቃ፣ እስር ቤት እስር ቤት፣ ሁሌ ለቅሶ፣ ሁሌ ለቅሶ። ይሄ ነው እንዴ አገልግሎት? ብልሃል እንዴ ባሮክ? ብያለሁ። በዛብኝ። በቃ አቁመው። በፊት እኮ ነግሬ ነበር። መንገዱ ጠባብ ቀጭን ነው። ከሞት በኋላ ነው ብድራቱ። በክፉ ሰዎች በክፉ መንፈስ መከራ እንደ ጌሾ ትወቀጣለህ ብያል ነበር። ነው breakthrough ነው ያዘው የሚለው ፓስተር ጋር ሄደህ ነበር። ተሳስተህ። አዎ ካደው ብለውሃል እንዴ? ገብተሃል እዛ? ኧረ እኔ አልገባውም። ታዲያ እውነተኛ ወንጌል ነገር የለም እንዴ? መስቀል የሌለው አገልግሎት የለም አላልኩም እንዴ? ውጣ አለው። ሂድ ወደ እነዛው ሂድ። በቃ ጳውሎስ ማለት ባሮክም ኤርሚያስን ትቶ ወደ ቢዝነሱ ሄደ፣ ያጧጡፈው ጀመር። ነገር ግን ይበላል፣ ይጠግባል፣ ይጠጣል፣ ይረካል። ልብስ መቀያየር ነው። አንድ ነገር አጣ። ይገርማችኋል። ውጫዊ ስጋው ቢጠፋም ከኤርሚያስ ጋር ሆኖ የሚያገኘው የመንፈስ ቅዱስ ሐሴት ተወሰደበት። በኋላ ተመልሶ መጣ። ለምን ተመልሰ መጣ አለው። ኦ ኤርሚያስ፣ ውጫዊ ሰውነቴ ሲጠፋ ውስጣዊ ሰውነቴ ለካ ይታደስ ነበር። መከራ ብቀበልም በደስታ ካንተ ጋር እሰራለሁ አለው። የዓለም ኮተት ለካ ውጫዊ ነው። መከራ የተቀበልኩ ቢመስለኝም ውስጤ እየተሰራ ነው። ብጽዕና ውስጥ ነኝ ለካ። ንስሐ ገብቶ ከኤርሚያስ ጋር ተመልሶ በግብፅ ነው የሞተው ይላሉ። በእውነት የሚያስገርም። አንዳንዴ ስለ ክርስቶስ መከራ ስንቀበል ደስ ካላለን ወይ የወንጌል ሚስጥር አልገባንም፣ ወይ መከራ የምንቀበለው በኃጢአታችን ምክንያት ነው። ስለ ወንጌልና ስለ ኢየሱስ መከራ ከተቀበልክ እውነተኛ ደስታ፣ እውነተኛ ፍስሐ፣ እውነተኛ ብጽዕና እንደ ወንዝ ከሆድ ይፈልቃል። ስለዚህ ነው እነ ጳውሎስ ሲጠረቁ የሚዘምሩት፣ በአንበሳ ጉድጓድ ሊጨመሩ ሲሉ የሚያመሰግኑት። እችን እንግዳ ዓለም የድል ነሺ ቃል ተናግረው የሄዱት ስለ ክርስቶስ በፈቃዳቸው መከራ ስለተቀበሉ ነው። አገልግሎታቸውም በመከራ ምክንያት አላቆሙም ነው የምላችሁ። በእውነት እዚህ ጉባኤ ንስሐ ልትገቡ የሚገባ ሊኖር ይችላል። እንደ ጳውሎስ እኮ አይደለም። ትንሽ በቃ አንድ ሰው ጆሮአችን ላይ ስልክ ይዝጋ፣ church አንመጣም። ለጌታ ብዬ ነው እንጂ እኔ እና ለጌታ ብለሽ ከሆነስ ምን አገናኘው? ያለ መከራ ለመኖር መንግስተ ሰማይ ትሄጃለሽ። እዛው church ብትቀይር፣ አገር ብትቀይር፣ ሁሉ ቦታ መከራ አለ። ግን ከአቅም በላይ አንፈተን፣ መውጫ የሌለው ውስጥ አንገባ፣ ከሰው የተለየ አንፈተን። ጸጋ እኮ አለ። እንደ ኢዮብ ሚስት ሰድበው የሚሞቱ አሉ። የምን ልጅ መሞት ነው? የምን መጨንገፍ ነው? የምን ቁስል ነው? ስደበው እግዚአብሔርን። አረ እባክሽ ምን አይነት ወንጌል ነው የሰማሽው አንቺ? መልካም ሲሰጥሽ እልል ብለሽ ኮንፈረንስ አረግሽ። ስለ ወንጌል ክፉ ስትቀበይ አታመሰግኝም? አላመሰግንም፣ ሰነፍ ነሽ፣ ውጭ አላት። የፈለገ ይምጣብኝ ስጋዬን በጥርሴ ይዛለሁ፣ ቢገለኝም እጠብቀዋለሁ። 42 ምዕራፍ የታጋሽ ምሳሌ ያደረገው ብድራቱም ታውቃላችሁ የኢዮብ። እና አእምሮ ለዋጭ፣ አገር ለዋጭ፣ ዓለም አቀፍ ለዋጭ ሰዎች እነማ ናቸው? የአገልግሎታቸው ምንጭ ቅዱስ ቃሉ ሲሆንና በመከራ ምክንያት ተልኳቸውን አገልግሎታቸውን ያላቆሙለት ነው ወገኖች ሆይ። ስለዚህ ጳውሎስ ቀጠለ ጉዞውን። ታውቃላችሁ አገርን እየቀየረ ከከተማ ውጪ ቀጥቅጠውት የሞተ መስሏቸው ቢሄዱ እንኳ አላቆመም። ብድግ እያለ ይቀጥላል። የዓመት እረፍት የለው ታውቃላችሁ፣ ይቀጥላል። መከራን መጨረሻ አንገቱን ጉቶ ላይ አስቀምጦ በመጥረቢያ ቀንጥሶ ነው የጣለው። እሱም ጽፎታል። እንደ መስዋዕት ሆኜ ላልፍ ቀኑ ቅርብ ነው ጢሞቴዎስ፣ በዛም ደስ ይለኛል። ስለ ክርስቶስ መከራ ለመቀበል አትፈርበት፣ ተዘጋጅቻለሁ። አውግስጦስ ቄሳር ማህተም አድርጎበታል። አንገቱን ቀንጥሳችሁ ግደሉ ብሎ በጣም ደስ ይለኛል። ሩጫዬን ፈጽሜያለሁ። ልሞት ነው ሳይሆን እሄዳለሁ። ኦ መሄድ እኮ ነው። ሃሌሉያ! ከክብር ጋር ቆሞ ይቀበለዋል። እንደ ከዋክብት እያበራ ለዘላለም ይኖራል። ገብቶታል ጳውሎስ። ከጌታ የተቀበለውን አገልግሎት በመከራ ምክንያት አያቆመውም። አይምሮ ለዋጭ ሰው ህይወት ለዋጭ ሰው ማለት ነው። በእውነት መከራ ከፈራን ህይወት ለዋጭ አንሆንም። ሶስተኛ እና የመጨረሻው፣ መልእክቴ ሰው ቀያሪ እንዲሆን ምን ላድርግ? ምንጭህ ቃሉ ይሁና። የንግግርህ፣ የኑሮ፣ የስብከት ምንጩ ቃሉ ብቻ ይሁን። ሁለተኛስ በመከራ ምክንያት አታቆመዋ ከጌታ የተቀበልከው። ሶስተኛስ ይህን ነው አገልግሎትህን በጥበብ አቅርበዋ፣ wisdom። እነዚህ ሶስት ነገሮች የተቀመሙ ናቸው የጳውሎስ ህይወት። ጥበቡን ምዕራፍ 17 ቁጥር 16ን ላንብብ። ምዕራፍ 17 ቁጥር 16። ጳውሎስም በአቴና ሲጠባበቅ ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት። ስለዚህም በምኩራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ከሚያገኛቸው ጋር ይነጋገር ነበር። ከኤፊቆርሶች ወገንና ኢስጦኢኮች ከተባሉ ፈላስፎች አንዳንዶች ከእርሱ ጋር ተገናኙ። አንዳንዶችም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስን የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ። ይዘውም ይህ የምትናገረው አዲስ ትምህርት ምንድን ነው? ምን እንደሆነ እናውቅ ዘንድ ይቻለናልን? በጆሮአችን እንግዳ ነገር ታሰማናለህና እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው አርዮስፋጎስ ወደ ተባለ ስፍራ ወሰዱት። የአቴና ሰዎች ሁሉና በዚያ የኖሩ እንግዶች አዲስ ነገር ከመናገር ከመስማትም በቀር ሌላ ጉዳይ አይውሉም ነበርና፣ ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ። ይህ አርዮስፋጎስ የሚባለው ቦታ እንደ amphitheater አይታችሁ ይሆን? እንደ ስታዲዮም የምትመስል መቀመጫ ያላት ነች። ማንኛውም አዲስ ነገር ያለው ቆሞ ይናገራል። ህዝቡ እንደናንተ ቁጭ ብሎ በስርዓት ይሰማል። እና ፈላስፎች ናቸው፣ ፕሮፌሰሮች ናቸው፣ ገጣሚዎች ናቸው። ኢስጦኢኮች የሚባሉ ቅድም የነገርኳችሁ ልዩ ልዩ ስም ያላቸው ፈላስፎች፣ ኢፊቆሮሶች፣ ኢስጦኢኮች የሚባሉ የራሳቸው ፍልስፍና ያላቸው በጣም orator፣ የግሪክ እውቀት እና በሮም ባህል የሰለጠኑ ናቸው ማለት ነው። ያዙት ጳውሎስን። ያልሰሙትን የሙታን ትንሣኤ ስለሰሙ በአርዮስፋጎስ ብዙ ህዝብ ባለበት ስታዲዮም በጠቢባን መሃል ትሰብካለህ ብለው አቆሙት። ኦ ጥበቡን አሁን ነው የምታዩት፣ wisdom ኡ። እና እነ ጢሞቴዎስን ሲጠብቅ ብዙ ጣዖታት የሞላበት ነው ከተማው። ይሄ የመውለድ አምላክ ይሉታል፣ የዝናብ አምላክ ይሉታል፣ የመስተፋቅር ይሉታል። በሙሉ statue አቁመዋል። መንፈሱ ተበሳጭቶበታል። እንዲያውም ሳናቀው ያለ አምላክ ካለ የማይታወቅ ብለውም አቁመዋል። ጠቅላላ ከተማው በጣዖት የተሞላ ነው። በእነዚህ ሰዎች ፊት ነው የቆመው ነው የምላችሁ። አሁን ስብከቱን ይዩ፣ ቁጥር 24። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች እናንተም በሁሉም ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ሆ የዘላለም አምላክ ነው የምትሉት። አቤት የኔ ቢጤውን ብታቆመው brother፣ ድንጋይ ሁሉ አቁመህ ድንጋይ ራስ ሁሉ ይቅር በለኝ ጌታ። ይገርማችኋል። ብልጭ ነው የሚልባቸው። አማልክትን የምትፈሩ፣ አቤት መግቢያውን ተመልከቱ። Wisdom። እግዚአብሔርን እናንተ አማልክትን የምትፈሩ እንደሆንኩ እጅግ አማልክትን እንደምትፈሩ እመለከታለሁ። ሃሌሉያ አሜን። ቀጥል የእግዚአብሔር ሰው እንደምትሉት ነው የሚያደርግ። ልባቸውን ሰንጥቆት እኮ ነው የሚገባው። ይሄ ማባበል ማመቻመችም አይደለም። Wisdom አይምሯቸውን ሲማርክ ለማይታወቅ አምላክ የሚል ጽሕፈት ያለበትን አንድ ደግሞ አገኘው። የሚገርመው አየ እንደ step stone ቆመበት እዛው ላይ። እነሱ ያቆሙት ጣዖት ላይ ቆመ። ያንን ሳታውቁ ታመልኩት የነበረውን አሁን ላብራራላችሁ። እነዛ ድንጋዮቹ የመውለድ አምላክ የዝናብን አልነካቸውም እና እልፍ አላቸው። ቀስ ብሎ የማይታወቁ ላይ ቀጠለ እና ንግግሩን ይሁን ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። እጅ በሰራው መቅደስ አይኖርም። እርሱም ሕይወትና እስትንፋስን ሁሉን ለሁሉ ይሰጣል። አንዳች እንደሚጎለው በሰው እጅ አይገለገልም። ኦ ድንቅ ነው። መጀመሪያ የተዋሰው በብሉይ ኪዳን እግዚአብሔር አብርሃምን ጠራው አላላቸውም። ለምን? የአብርሃም ጉዳያቸው አይደለም፣ አያውቁትም። አሁን ጣዖትን በሚያመልኩ በአሕዛብ መሃል ነው የቆመው። ብሉይ ኪዳን ምንም ሲጠቅስ አታዩት። እና ጥበቡን የምታዩት እነሱ የሚያውቁትን ተፈጥሮን ተዋሰ ማለት ነው። Nature ራሱ ይሰብካል እኮ ሰማይና ምድር፣ እና በሚገባቸው በማይክዱት በተፈጥሮ ላይ ቆመ ማለት ነው። ምኩራብ ሲገባ ከአብርሃም ነው ጀምሮ የሚተረትርላቸው። አሕዛብ ፊት ሲቆም በሚገባቸው በተፈጥሮ ነው የሰበካቸው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አጎላው። እነዚህን ጣዖታት በአንድ ቃል ረፈረፋቸው። ይኸው ለምታዩትን ያ ሰማይ ግዙፉን ምድርን ባህርን ሁሉ የፈጠረ አንድ አምላክ አለ። ቁጥር 24 ላይ እርሱ ሕይወትንና እስትንፋስን ሁሉ የሚሰጥ እሱ ነው። የምትተነፍሱት እስትንፋስ ሕይወታችሁም በእጁ ነው ይላቸዋል። ተፈጥሮን እየተዋሰ ቁጥር 25 ላይ ሁለተኛ ጥበቡን የሰው አፈጣጠርን እንዲያውም ይዋሳል። የሰው አፈጣጠርን እንዴት እንደተዋሰ ዝቅ ብዬ ላንብብላችሁ። ቁጥር 28፣ ከእናንተም ባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያው ነንና እንንቀሳቀሳለን፣ እንኖራለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። አሁን አመጣው ድንጋዩን ተመልከቱ። ከእናንተ ባለቅኔዎች መጽሐፍ ስትጽፉ ነበር፣ አንብቤዋለሁ። መጽሐፌን አንብበሃል? አንብቤዋለሁ። ሌሊቱንም ሽክ አድርጌ በጣም አስገራሚ ቃል አገኘሁበት። ምን የሚል? እግዚአብሔር እንደኛው ዘመዳችን ነው ይላል። እግዚአብሔር የሰው ዘመድ አይደለም እኮ፣ ግን መነሻው ነው። ጥሩ፣ እግዚአብሔር ዘመዴ ነው ብለህ ከጻፍክ እንዳንተው እስትንፋስ አለው፣ ፈቃድ አለው፣ ስሜት አለው፣ እውቀት አለው። በጣም ጥሩ። እግዚአብሔር እንደኛው ማንነት አለው። የእግዚአብሔር nature እንደ ሰው አይነት አፈጣጠር ነው አላችሁ። በጣም ይገርም እኮ ነው መገለጡ። እሺ፣ እንደሱ ከሆነ በማይተነፍሰው ፈቃድ እውቀትና ስሜት በሌለው በድንጋይ እንዴት መሰልከው አለው። በራሱ መጽሐፍ ጭንቅላቱን አለው። መልስ የለም። ከብሉይ አይደለም፣ ከኢሳያስ አይደለም፣ ከገጣሚው መጽሐፍ አንድ ስንኝ ወስዶ እሺ እግዚአብሔር ዘመድ ከሆነ ለማይተነፍሰው እንደ ድንጋይ እንዴት አቆምከው አለው። ጭጭ በሚወዱት ፍልስፍናና logic ቁጭ አለባቸው። ምን አይነት smart mind እንዳለው ተመልከቱ። አየህ፣ በተፈጥሮ በራሳቸው መጽሐፍ ሲዋጋቸው እናያለን ጳውሎስ። እንዲያው ቁጥር 26 ላይ ሕሊናቸውንም ያመጣዋል። እንዲያውም ቁጥር 26 ምናልባት የመረመሩ ያገኙት እንደሆን እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። እግዚአብሔርን እንዲመረምሩት እውነተኛ እንደ ቤሪያ ሰዎች እውነተኛ አምላክ ማን ነው እንዲሉት በሰው ውስጥ መፈለግን መጠማትን እግዚአብሔር አስቀመጠ። ምን ማለቱ ነው? ሕሊናን አስቀምጠዋል። እንደ እንስሳ አይደለም የሰው ልጅ። እውነተኛ አምላክ ማን መሆኑን ይፈልጉት ዘንድ በሰው ውስጥ እግዚአብሔር አስቀምጧል። ሕሊናቸውን እያነሳ ይሞግታቸው ጀመር። አየህ፣ እነዚህ ስቶይኮች የሚባሉ ሙታን ትንሣኤ የለም የሚሉ፣ በምድር ላይ ዋናው መደሰት ነው የሚሉ እነዛን ሁሉ ይረፈርፋቸው ጀመር። ሕሊና እንደዛ አይደለም የሚለው። ይኸው ለድንጋዩ እየሰገድክ ይሄን ድንጋይ ጠርቤው እንዴት እሰግድለታለሁ ይላል እኮ ሕሊና። አየህ፣ እስትንፋስ ያለህ አንተ እስትንፋስ የሌለውን እንዴት አምላክ ታደርገዋለህ እያለ ያጋጫቸው ጀመር። እየመረመርክ አየህ፣ logical እንድትሆን reason እንድታደርግ እንደ ድንጋዩ ሳይሆን ሰውን የፈጠረው እየመረመረ ሕያው አምላክን እንዲፈልግ ነው እያለ ሕሊናቸውን ራሱ እያነሳ ይሞግታቸው ጀመር። ሶስተኛ ጥበቡን ታሪክን ይጠቅሳል። ቁጥር 27 ላይ እንዲያውም ምናልባት እየመረመሩ ያገኙት እንደሆን እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ከአንድ ፈጠረ። በሌላም ቦታ የምትኖርበትን ዳርቻና ታሪክን የሚቆጣጠር እኮ እሱ እግዚአብሔር ነው እና ስለ ታሪክንም ያመጣላቸዋል። ምድብን የሰዎችን በምድር የሚያኖር ታሪክን የሚቆጣጠር እና የሕዝብን ፍሰት ሁሉ የሚያቀናጅ እሱ እኮ እግዚአብሔር ነው እያለ ታሪክን ያመጣባቸው ጀመር። እንደነ ገማሊያ ማለት ነው። ታሪክን ይጠቅስ ጀመር። ኦ ጳውሎስ፣ ንግግርህ ቀላል አይደለም። ተፈጥሮን ተውሰ፣ ሕሊናን ተውሰ፣ የሰው አፈጣጠርን ተውሰ፣ ታሪክን ተውሰ ዘረዘርከው እኮ ማናቀውን። በእውነት አስገራሚ ነው ንግግርህ። So what? መደምደሚያ ምንድን ነው አሉት። እንዴት እንደሸመቀቀው ስብከቱን እንዳሰረው ተመልከቱ። በጣም ደስ ይላል። ምዕራፍ 17 ቁጥር 30 ላይ እንግዲህ ይላቸዋል። የጥበቡ ምንጭ እዚህ ጋር ነው። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቀን ቀጥሯል። በዚያ ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱ ከሙታን በማስነሳቱ ሁሉን አረጋግጧል። አሁን climax ይባላል። እግዚአብሔር ምን ይላቸዋል? ቀን ቀጥሯል። ሌላ ርዕስ ከፈተ። የምን ቀን? አንድ ቀን አለች ይግባኝ የሌላት፣ እማታረፍድበት፣ ነገ የማትልባት አንድ ቀን ለአዳም ልጆች ሁሉ ቀጥሯል። የፍርድን ቀን ነው የሚነግራቸው። አንድ ቀን ቀጥሯል። በዛ ቀን ደግሞ ባዘጋጀው ሰው ሊፈርድ እግዚአብሔር ወስኗል። ማን ያዘጋጀው ሰው? አያችሁ፣ ወደ ኢየሱስ እኮ ነው የሚያንደረድራቸው። አንድ ሰው አለ ያዘጋጀው፣ አንድ ቀን አለ የቀጠረው ይላቸዋል። በዛ ሰው እጅ በስጋ ለባሽ ሁሉ እንዲፈርድ እግዚአብሔር ስልጣን ሰጥቶታል። በዚያ ቀን ባዘጋጀው ሰው እጅ በዓለም ሁሉ በጽድቅ እንዲፈርድ እግዚአብሔር ወስኗል። እናስ አየህ ምን ይላል ቁጥር 31 30 ላይ? እንግዲህ እግዚአብሔርን ያለማወቅ ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ እግዚአብሔር ያዛል። ከጣዖት አምልኮሽ እያንዳንድሽ ንስሐ እንድትገቢ፣ ያ ቀን ከመምጣቱ በፊት አሁን ንስሐ እንድትገባ፣ ሁሉን በሚዳኘው በኢየሱስ ፊት ሳትቆም በፊት ንስሐ እንድትገባ እግዚአብሔር ያዛል። ይለምናል አይደለም፣ አዟል። አራት ነጥብ። ወታደራዊ ትእዛዝ ነው። እማያወላዳ ሞትና ሕይወት ቁጭ አደረገላቸው። Wisdom አይምሯቸውን ሁሉ ማረከው። ቀን ቀጥሯል፣ ሰው አዘጋጅቷል፣ ፍርድ አለ ብሎ ቋጨው ማለት ነው። እንዲያውም ይህንን ሲቋጨው ሁሌ እንደምንሰብከው እርሱም ስለዚህ እርሱም ያ ሰው ያልኳችሁ በዛ ቀን ይፈርዳል ያልኳችሁ እግዚአብሔር ያዘዘው ሰው ይልና መጨረሻው እርሱን ከሙታን በማስነሳቱ አረጋገጠው። ማን ነው ከሙታን የተነሳው? ቀላል ኢየሱስ ይባላል። እግዚአብሔር ማህተም ያደረገበት የተረጋገጠ ነገር ነው። ቀን ቀጥሯል። ፈራጅም ኢየሱስ ነው። ያ ቀን ሳይመጣባችሁ ንስሐ ትገቡ ዘንድ ታዛችኋል። ኦ ጳውሎስ የእግዚአብሔር ሰው መዝግበኝ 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 ነው የሚሉት፣ መውጫም የለውም። ጳውሎስ መልእክቴ ሰው ቀያሪ እንዲሆን ምን ላድርግ? የንግግርና የአገልግሎት ምንጭ ሁሉ ቃሉ ይሁን። በመከራ ምክንያት ተልእኮህን አታቁም። በጥበብ አቅርበዋ። በሶስቱ ቀምመህ መልእክትን ካስተላለፍክ ውጤቱ ሁለት ነው የሚሆነው። አንድ ሰዓት ላይ ነኝ፣ ግን 2 ደቂቃ 3 ደቂቃ ልጨምር። በእውነት ሁልጊዜ ውጤቱ ሁለት ነው። የሞትና የህይወት ሽታ ትሆናለህ። ሁሉም እልል አይሉም። እዛ ላይ ሄዳችሁ ቁጥር 32 የሙታን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማሃለን አሉት። እንዲሁም ጳውሎስ ከመካከላቸው ወጣ። አንዳንዶች ወንዶች ግን ተባብረው አመኑ። ከእነርሱም ደግሞ በአርዮስፋጎስ ያለው የፍርድ ቤት ፈራጅ ዲዮናሲዮስ እና ደማሪስ የሚሏት ሚስቱ ነች፣ አንዲት ሴት፣ ሌሎችም ከእነርሱ ጋር ነበሩ። እነሱ ብቻ አይደለም። ምዕራፍ 17 ቁጥር 1 የቤሪያ ሰዎች፣ ምዕራፍ 17 ቁጥር 4 ብዙ የግሪክ ሰዎች የነበሩ ሴቶች፣ እነዚህ ዲዮናሲዮስ የተባሉ የፍርድ ቤት ዳኛውና ሚስቱ ጌታ ኢየሱስን ተቀበሉ። ያ ማለት የህይወት ሽታ ሆነላቸው፣ የዘላለም ህይወት አገኙ። ያ ብቻ አይደለም ውጤቱ፣ የሞት ሽታ የሆነባቸው የሚቃወሙትም ተነሱ። ቅድም እንዳልኳችሁ ስራ ፈቶችን የላኩ፣ ሰነፎችን የላኩ፣ ኢየሱስ ይባል ንጉሥ አናቅም ያሉ፣ ቁም ስቅል ያሳዩ ብድግ አሉ። ትክክል ነው። አየህ፣ በዚህ የተቀመምክ ከሆንክ ልክ ስምዖን የተናገረው ነው የሚሆነው። ማርያም ይሄ ልጅሽ ለእስራኤል ክብር ለዓለም ሁሉ መድኃኒቱ ነው። አየሽ፣ ተልእኮውን ነው የምነግርሽ፣ አገልግሎቱን ግን ልንገርሽ። ልጅሽ ባለበት ሁሉ የሰው ልብ ለሁለት ይከፈላል። አንዳንዱ ይወድቃል፣ ሌላው ይነሳል። እንዳትደነግጪ። ለአንዳንዱ የሞት ሽታ ነው፣ ለሌላው የህይወት ሽታ ነው። ለአንዳንዱ እንቅፋት ድንጋይ ነው፣ ለሌላውስ የማዕዘን ራስ ነው ልጅሽ። ለዚህ የሚበቃ ማን ነው ይላል ጳውሎስ። እና እሱ ባለበት neutral ሆኖ የወጣ የለም።
ወይ ያመነ ነው ወይም ድንጋይ ያነሳ ነው። ትክክለኛ የህይወት ሽታ ሆኗል ማለት ነው ጳውሎስ። ላመኑት የህይወት ሽታ ነው፣ ላላመኑት የሞት ሽታ ነው። ይህን በምሳሌ ልንገራችሁ። ይሄ እኔ ታውቃላችሁ ሁለት ልጆች አሉኝ። አንዱ ልጄ ወንዱ ትንሽ ሆኖ 5 ኪሎ መካነ ኢየሱስ ወደ ቤት ይዤው አንዳንዴ ጭንቅላቴ ላይ ያዘልኩት፣ አንዳንዴ በእጅ ይዤ ነው የምመጣው እና ሁሌ ያስገርመኛል። ልክ ምኒልክ ሆስፒታል አልፈን ወደ ቤት ልንገባ ስንል አንድ ዛፍ አለች። Queen of Night ነው የምትባለው። በአማርኛ የሌሊት ንግስት ነው የሚሏት። ልክ 12 ሰዓት ገደማ ሽታ ታወጣለች እና ልክ እሷን ሲያሸት ሃሌሉያ Queen of Night ነይ ግቢ ነይ ግቢ ይላል። ደስ ትለዋለች። ልክ እሷ ሽታዋ እኔ ጋር ስትገባ ማስነጠስ እጀምራለሁ። እኔ allergic ነኝ። ንፍጤ ዝርክርክ ይላል፣ ራሴን ያመኛል። አንድ ዛፍ እልል ስታሰኘው እኔን ታስነጥሰኛለች። ወንጌል እንደዛ ነው። የሚያስነጥሰው አለ፣ እልል የሚያሰኘው አለ። ባህሪው እንደዛ ነው። ሁሉን እልል ያሰኛል ብለህ እንዳትጠብቅ እና በጳውሎስ ምክንያት የሞትና የህይወት ሽታ ሆኖ ቁጭ አለ። ይህንን የሞትና የህይወት ሽታ ነን የሚለውን ከየት አመጣው ብዬ ቆሮንቶስ ላይ ነው የተናገረው። Commentary ሳነብ አስገራሚ ድራማ አየሁ። አንድ የሮም ንጉሥ ወደ አንድ ሀገር ወታደሮቹን ይልካል እና አንገዛም ብለው መሽገው ካስቸገሩ special commando የሚባሉ አሉ የሚላኩ፣ ድባቅ ክተትልኝ፣ አንገዛ ያሉትን አስረህ በህይወት የተረፉትን አምጣልኝ ብሎ አንድ ጄኔራል ይልክበታል። እና ያ የሰለጠነ ጄኔራል ቀጥቅጦ ቀጥቅጦ አመፀኞችን የተረፉትን እጅ እግራቸው ታስረው አንገታቸው ታስረው በሰልፍ ወደ አውግስጦስ ቄሳር ይሄዳሉ። እና የማረከው ጄኔራል እና ማራኪዎቹ ግራና ቀኝ ይቆማሉ። ምርኮኞች ታስረው በመሃል ይቆማሉ እና በማርሽ ታጅበው ወደ ዙፋኑ ይቀርባሉ። ልክ እንደ መስቀል አደባባይ ንጉሱ ይቀመጣል። ህዝቡ ልበላችሁ ከካሳንችስ ወይ ከኡራኤል ጀምሮ ግራና ቀኝ ወታደሮች ይቆማሉ። ልክ መሀል ላይ እንደ ታቦት ያ ጄኔራል ምርኮኞቹን ይዞ ይመጣል እና ግራና ቀኝ ዕጣን እያጨሱ ነው የሚቆሙት። አሁን ጄኔራሉ ምርኮኛን ይዞ ንጉሱ ጋር ሲቀርብ ሜዳሊያ ይሸለማል የጀብዱ። እነዚያ የተማረኩት ደግሞ ይገደላሉ። ያ ነው ድራማው። ስለዚህ ንጉሱ ምርኮኞቹን ይዞ በሁለት ዕጣን በሚያጨሱ ሴቶች መሃል ሲያልፍ ዕጣኑ እየበዛ ከሸተተው ንጉሱ ጋር ደርሻለሁ ብሎ ነው የሚተረጉመው። ምርኮኞቹስ ወይኔ ዕጣኑ በዛ ልንታረድ ነው ነው የሚሉት። አንድ ዕጣን ሁለት ትርጉም አለው። ለድል ነሺዎቹ ሽልማት ነው፣ ለድል ተነሺዎቹ መገደል ነው። አንድ ዕጣን። ወንጌል ልክ እንደዛ ነው። የዘላለም ሕይወት ለተገባቸው የሕይወት ሽታ ነው። እምቢ ብለው ለተቃወሙ የሲኦል ሽታ ነው ወንጌል። ለእናንተ መዳን ለእነሱ የጥፋት ምልክት ነው የሚለው ይሄንን እና ጳውሎስ በዚህ ምክንያት ውጤቱ እንደዛ ሆነ ነው የምላችሁ። እሺ፣ ከዚህ ክፍል ምን ተማር? መልእክቴ ሰው ቀያሪ እንዲሆን፣ አገር ቀያሪ እንዲሆን፣ ዓለም አቀፍ ቀያሪ እንዲሆን ምን ላርግ? ማንኛውም ንግግርና አገልግሎቴ ምንጩ ቃሉ ይሁን ነው። ሁለተኛስ በምንም ምክንያት በተልእኮ ምክንያት የመጣውን በመከራ ምክንያት አታቁመው። በመከራ ምክንያት ተልእኮህን አታቁም። ሶስተኛስ በጥበብ ማቅረብን ልመድ ወይም wisdom፣ ሰማያዊ ጥበብን ለምን። በእነዚህ ሶስት ከተቀመመ የሚድኑ ወይ የሚቃወሙ ግራና ቀኝ ይነሳሉ። ትክክለኛ ህይወት ጎዳና ላይ ነው ማለት ነው። ስለዚህ አይምሮን የምትቀይረው ወይ ለክፉ ነው ወይ ለደግ ነው። አንተ ባለህበት ክፉ ሰዎች ይነሳሉ ወይም ያመኑ የዳኑ ይነሳሉ። ሁለቱም የህያዋን ምልክት ነው ማለት ነው። እና ኢየሱስ በስተግራ በስተቀኝ እንዳለው አንዱ ያምናል፣ አንዱ ይሰድበዋል። ትክክል ነው። ለሁለት ይከፍላል ጌታ እንደማለት ነው። መልእክታችን እንደ ጳውሎስ ዓለም አቀፍ ቀያሪ ኢየሱስ ያርግልን።